ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል በጉባ ወረዳ አለመረጋጋት ለመፍጠር ሲንቀሳቀሱ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካን ከፍተኛ የስፖርት ሽልማት አሸነፉ። በሊባኖስ ከፍተኛ ተቃውሞ ተቀሰቀሰ። ይህን አስመልክቶም የኢትዮጵያ ቆንስላ መልእክት አስተላልፏል። የምታደምጡት ሌላኛው መረጃ ነው። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው እስከ መጨረሻው አብረን እንቆይ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። ወቅታዊ ሀገራዊና የባህር ማዶ መረጃዎች በየሰዓታት ልዩነት ይደርሷችኋል። በቅድሚያም በጉባ ወረዳ አለመረጋጋት ለመፍጠር ሲንቀሳቀሱ የነበሩ 121 ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። በቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ የብሔር ግጭትና አለመረጋጋት ለመፍጠር አልሞ ሲንቀሳቀስ የነበረው ቡድን አካል ናቸው የተባሉ 121 ተጠርጣሪዎችና የተለያዩ የጦር መሳሪያዎች በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽን አስታውቋል። የክልሉ ፖሊስ ኮሚሽን ኮሚሽነር መሐመድ ሐምዲል እንዳስታወቁት የጥፋት ቡድኑ በጦር መሳሪያ በመታገዝ ሐምሌ 20 2012 ዓ.ም ምሽት 2:30 አካባቢ በጉባ ወረዳ ጂዲያ ቀበሌ የ13 ንጹሐንን ዜጎችን ሕይወት ቀጥፏል። የክልሉ የጸጥታ ኃይል ከሀገር መከላከያና የፌዴራል ፖሊስ ጋር በጋራ በመቀናጀት ጫካን ተገን በማድረግ የሚንቀሳቀሰው ቡድኑን ለመደምሰስ ከፍተኛ ጥረት በማድረግ ላይ እንደሚገኝ ኮሚሽነር መሐመድ ገልጸዋል። ይህ ቡድን የብሔር ግጭት ለመፍጠር አካባቢው የህዳሴ መገኛ መሆኑን ተከትሎ አለመረጋጋት እንዲፈጠር በዚህም እንደ ክልል ብሎም እንደ ሀገር ትልቅ ጥፋት የመፍጠር ዓላማ ያለው ስለመሆኑም ተናግረዋል። በተለይም አሁን ሀገርን እየመራ ያለው ፓርቲም ሆነ ለውጡ እኛን አይወክለንም በማለት ወጣቱንና ህዝቡን ለአመፅ የሚቀሰቅሰው ቡድኑ በክልሉ ከሚገኙ ተፎካካሪ ፓርቲዎች ጋር ትልቅ የጥፋት ቅንጅትና ተገቢ ድጋፍ እንደሚያገኝም ነው ኮሚሽነር መሐመድ ያስታወቁት። በተለይም በለውጥ ላይ በምትገኘው የሀገሪቱ አሁናዊ ሁኔታ ላይ ያኮረፈው ህወሓት በአካባቢው በኢንቨስትመንት ስም የሚገኙ ባለሀብቶችን በመጠቀም ቡድኑ ለያዘው የጥፋት ተልዕኮ መሳካት የተለያዩ ድጋፎችን ሲያደርግ እንደነበር አመልክተዋል። የክልሉ የጸጥታ ኃይል ከሀገር መከላከያና የፌዴራል ፖሊስ ጋር በመሆን በጥፋት ቡድኑ ላይ በተደረገ ኦፕሬሽን በቀጥታ የተኩስ ልውውጥ ሲያደርጉ በነበሩበት ወቅት የተያዙትን 61 ግለሰቦች ጨምሮ የሎጂስቲክ፣ የምግብና ሌሎች ድጋፎችን ሲያደርጉ የነበሩና በመንግስት ኃላፊነት የነበሩ ነገር ግን ኃላፊነታቸውን በአግባቡ ያልተወጡ በድምሩ 121 ሰዎች በቁጥጥር ስር ውለው የማጣራት ስራው ተጠናክሮ መቀጠሉን ኮሚሽነሩ ተናግረዋል። በተያያዘም ቡድኑ ሲጠቀምባቸው የነበሩ አንድ አርቢጂ የተባለ የቡድን የጦር መሳሪያ ከሶስት አቀጣጣይና አንድ ቅንቡላ ጋር ስድስት ክላሽ፣ 17 ኋላ ቀር የጦር መሳሪያዎች እንዲሁም 293 የብሬንና 30 የክላሽ በድምሩ 223 የጥይት ፍሬ በቁጥጥር ስር መዋሉን ገልጸዋል። ከዚህ በተጨማሪ ቡድኑ ለተለያዩ ተልዕኮ ማስፈጸሚያነት ሲጠቀምባቸው የነበሩ ስድስት የሞተር ሳይክሎችና ምግብ ዱቄት በቁጥጥር ስር ውሏል ብሏል። የጥፋት ቡድኑን ሙሉ በሙሉ በመደምሰስ የአካባቢውን ሰላም ለማረጋገጥ የክልሉ የጸጥታ ኃይል ከሀገር መከላከያና የፌዴራል ፖሊስ ጋር በቅንጅት እያደረጉት ያለውን መስዋዕትነት የታከለበት ትግል አጠናክረው እንደሚቀጥሉም ኮሚሽነር መሐመድ ተናግረዋል። አሁን በአካባቢው አንጻራዊ ሰላም መኖሩን የገለጹት ኮሚሽነሩ እየተወሰደ ያለውን የሕግ የበላይነት ስራ ውጤታማ ለማድረግ ህብረተሰቡ ለጸጥታ አካላት አስፈላጊውን ትብብር እንዲያደርግም ጥሪ ማቅረባቸውን ከክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካን ከፍተኛ የስፖርት ሽልማት አሸነፉ። ጠቅላይ ሚኒስትሩ ሽልማቱን ያሸነፉት በኢትዮጵያ በተለይ የኦሎምፒክ ስፖርት እንቅስቃሴ ላደረጉት የላቀ አስተዋጽኦ ነው። ለኦሎምፒክ ስፖርት እድገት ከፍተኛ ድጋፍና አስተዋጽኦ ላደረጉ መሪዎችና ሌሎችም ታዋቂ ሰዎች የሚሰጠውን ሽልማት አሸናፊ መሆናቸውን የአፍሪካ ብሔራዊ ኦሎምፒክ ኮሚቴዎች ማህበር አኖካ አስታውቋል። ማህበሩ ለኦሎምፒክ ስፖርት እንቅስቃሴና አገልግሎቶች ላይ ከፍተኛ ንቅናቄ በማድረግ ላበረከቱት አስተዋጽኦ ጠቅላይ ሚኒስትር አብይ በአፍሪካ የስፖርቱን ዘርፍ ትልቁን ሽልማት መቀዳጀት እንደቻሉም ገልጿል። የስፖርት ማህበሩ የጠቅላይ ሚኒስትሩ ሽልማት በደማቅ ስነ ስርዓት በቀጣይ በሚመረጥ ቦታና ጊዜ እንደሚበረከትም አስታውቋል። የአፍሪካ ብሔራዊ ኦሎምፒክ ኮሚቴዎች ማህበር እንደ አውሮፓውያኑ ዘመን አቆጣጠር ሰኔ 28 ቀን 1981 የተቋቋመ ሲሆን 54 የአፍሪካ ሀገራትንም በአባልነት ያቀፈ ተቋም ነው። ዋና መስሪያ ቤቱም በናይጄሪያ አቡጃ ይገኛል።
በሊባኖስ ከፍተኛ የሆነ ተቃውሞ ተቀሰቀሰ። ይህንን በማስመልከትም በቤሩት የሚገኘው የኢትዮጵያ ቆንስላ የሚከተለውን መልእክት አስተላልፏል። በሊባኖስ ለምትገኙ ኢትዮጵያውያን በሙሉ፣ በሊባኖስ በተለይም ቤሩት ዳውንታውንና አካባቢው፣ አሽረፍዬና አካባቢው፣ ዳውራና አካባቢው እንዲሁም በሌሎች ቦታዎች ከዚህ ቀደም እንደነበረው አይነት ህዝባዊ ተቃውሞ እንደ አዲስ ተቀስቅሷል። ከፖሊስና ከመከላከያ አባላት ጋርም ግጭቶች ይስተዋላሉ። በሰዎች ላይም ቀላልና ከባድ ጉዳት እየደረሰ ይገኛል። በንብረት ላይም የእሳት ቃጠሎና ሌሎች ጉዳቶች እየተስተዋሉ ይገኛሉ። በየትኛውም ቦታና በማንኛውም ሰዓት የከፉ አደገኛ ግጭቶች ሊከሰቱ የሚችሉ መሆኑን ተገንዝባችሁ ከቤት ከመውጣታችሁ በፊት መረጃዎች እንድታጣሩና ጥንቃቄ እንድታደርጉ እንዲሁም በሚከተሉት መልኩ ራሳችሁን እንድትጠብቁ ቆንስላ ጄኔራል ጽሕፈት ቤቱ ያሳስባል። አንደኛ፣ ሰልፍ ከሚታይባቸው አካባቢዎች ራሳችሁ እንድትጠብቁና እንድትርቁ። ሁለተኛ፣ የሀገሪቱን የዜና አውታሮች እንድትከታተሉ፣ መረጃዎች እንድትለዋወጡ። ሶስተኛ፣ ከዋና ዋና መንገዶች፣ አደባባዮችና ሰልፍ በብዛት ከሚታይባቸው እንደ ዳውንታውንና አሽርፍዬ የመሳሰሉ ቦታዎች እንድትርቁ። አራተኛ፣ ከሊባኖስ መንግስት የሚሰጡ መግለጫዎች እንድትከታተሉና እንድትተገብሩ። አምስተኛ፣ በተቻለ መጠን ከመኖሪያ ቤታችሁ አካባቢ አትራቁ። ስድስተኛ፣ ከቤት ስትወጡ የሞባይል ስልኮቻችሁን ቻርጅ እንድታደርጉ። ሰባተኛ፣ ወደ አውሮፕላን ማረፊያ ከመሄዳችሁ በፊት መንገድ ክፍት መሆኑን፣ መንገዱ ሰላም መሆኑን፣ የበረራ ፕሮግራሞች አለመሰረዛቸውን በማረጋገጥ እንድትንቀሳቀሱ ቆንስላ ጄኔራል ጽሕፈት ቤቱ ይመክራል። ፈጣሪ ከሁላችሁ ጋር ይሁን። ፈጣሪ ይጠብቃችሁ። በቤሩት የኢትዮጵያ ቆንስላ በፍንዳታው ለተጎዱ ወገኖች ድጋፍ አደረገ። በቤሩት የኢትዮጵያ ቆንስላ ሰሞኑን በከተማዋ በደረሰው አሰቃቂ አደጋ ለተጎዱ ኢትዮጵያውያን ለ2 ሳምንት የሚሆን ውሃና ምግብ ማቅረቡን ገለጸ። በቤሩት የኢትዮጵያ ቆንስላ ጄኔራል ተመስገን ኡመር ለኢትዮጵያ ፕሬስ ድርጅት እንዳሉት በቤሩት የደረሰው ፍንዳታ የከፋ በመሆኑ በመዲናዋ አገልግሎት ለማግኘት ከባድ ሆኗል። ይሁንና ቆንስላው ከኢትዮጵያ ኮሚኒቲና በቤሩት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጋር በመተባበር ለተጎጂ ዜጎች ቢያንስ ለ2 ሳምንት የሚሆን ምግብና ውሃ አቅርቧል ብለዋል። እንደ አቶ ተመስገን በተለያዩ ምክንያቶች አሁን ላይ ሁኔታው ከባድ በመሆኑ እንጂ 500 የሚሆኑ ዜጎች ወደ ሀገራቸው ለመመለስ የመውጫ ቪዛ በመጠባበቅ ላይ ነበሩ። የአየር ትኬት በዶላር የሚሸጥ መሆኑና የሊባኖስ ገንዘብ ደግሞ ከዶላር አንጻር ያለው አቅም በ5 እጥፍ ከመቀነሱ ጋር ተያይዞ ዜጎችን ወደ ሀገር ቤት ለመመለስ የሚደረገውን ጥረት አክብዶታል ብለዋል። ይሁንና ቆንስላው ኢትዮጵያውያንን ወደ ሀገር ቤት ለመመለስ ከአይኦኤም እና ሌሎች ዓለም አቀፍ ግብረሰናይ ድርጅቶች ጋር በቅርበት በመስራት ላይም እንደሚገኝ አቶ ተመስገን ገልጿል። አቶ ተመስገን አክለውም በኮቪድ ሳቢያ ወደ 240 የሚሆኑ ኢትዮጵያውያኖች ወደ ሀገራቸው ለመመለስ በአሁኑ ወቅት በማቆያ ውስጥ እንደሚገኙ ገልጸው አንዳንዶቹም ለከፋ የጤንነት ቀውስ ተዳርገዋል ብለዋል። ቆንስላ ጄኔራሉም በአደጋው ክፉኛ የተጎዳውን አንድ ኢትዮጵያዊ ሆስፒታል ድረስ በመሄድ ጎብኝተውታል። ውድ የኢትዮ ቱዴይ ቤተሰቦች፣ የሰዓቱን መረጃ በዚህ አበቃው። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኖን አይርሱ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ።